የሶማሌው ፕሬዝዳንት በጠቅላይ ሚኒስትር አብይ አህመድ ግብዣ ወደ አዲስ አበባ እየመጡ ነው። የከንቲባዋ የእንኳን አደረሳችሁ መልእክት። በአሸባሪው የመደፈር አደጋ የደረሰባት ወጣት አስደሳች ድጋፍ ተደረገላት። የአሜሪካው ተወካይ ጉብኝት፣ አሳዛኙ የሱዳን አመፅ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የጥምቀት በዓል በዓለም በማይዳሰስ ቅርስነት ከተመዘገቡ ድንቅ የኢትዮጵያዊነት ማሳያ፣ ውድ ሀብታችን፣ ድምቀታችንና የሀገራዊ ኩራታችን ምንጭ ከሆኑ በዓሎቻችን አንዱ መሆኑን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። ከንቲባ አዳነች አቤቤ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን ሲሉ መልካም ምኞታቸውን አስተላልፈዋል። ከንቲባዋ ጥምቀት የፍቅር፣ የሰላም፣ የደስታ፣ የአብሮነት፣ የመተሳሰብ፣ የጸሎትና የበጎነት ማሳያ መሆኑንም ገልጸዋል። የጥምቀት በዓል ጥላቻ በጥምቀተ ባህሩ በፍቅር ታጥቦ የሚነጻበት፣ መለያየት በአንድነትና ፍቅር የሚተካበት፣ ቂም ለይቅርታና አብሮነት ቦታውን የሚለቅበት፣ ጸብ በእርቀ ሰላም የሚዘጋበት፣ አንደበቶች ፍቅርን የሚዘሩበት፣ የጥላቻ መሰረቶች የሚናዱበትና ሰላምና ደስታ የሚነግስበት ወቅት ነውም ሲሉ ነው የተናገሩት። በተለይም የዘንድሮ የጥምቀት በዓል በሀገራችን ሉዓላዊነት ላይ የተቃጣውን ወረራና ጦርነት በአንድነትና በከፍተኛ ኢትዮጵያዊ ወኔ በመከትንበት ማግስት የምናከብረው መሆኑንም ጠቅሰዋል። አሁንም ይህንን ኅብረታችንንና አንድነታችንን አጠናክረን የምንቀጥልበት፣ ለልዩነቶች በር የሚከፍቱ ድሎችን የምንዘጋበት፣ የኢትዮጵያን ትንሣኤ በአንድነታችን ላይ የምናጸናበት በዓል ይሁንልንም ነው ሲሉ የተናገሩት። ጥምቀት ለከተማችን አዲስ አበባ ልዩ ገጽታን ከሚያላብሱ የአይን ማረፊያ በዓሎቻችን አንዱ በመሆኑ በዓሉ በድምቀት እንዲከበር፣ በሰላም ተጀምሮ በሰላም እንዲጠናቀቅ አስተዋዩ፣ ጨዋውና ሰላም ወዳዱ የከተማችን ሕዝብ ወትሮም እንደምናደርገው ሁሉንም በትብብርና በአብሮነት አካባቢያችንን በንቃት በመጠበቅ ከጸጥታ ኃይሎቻችን ጋር በትብብር በመስራት እናሳልፈው ዘንድ ጥሬን አስተላልፋለሁ በማለት በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። በሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ የሚመራ ከፍተኛ የልዑካን ቡድን ዛሬ ወደ አዲስ አበባ እንደሚመጣ ተነግሯል። ፕሬዝዳንቱ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተደረገላቸው ይፋዊ ግብዣ መሰረት ነው ወደ ኢትዮጵያ እንደሚመጡ የተገለጸው። በሌላ በኩል በውጭ ጉዳይ ሚኒስትሩ ዶክተር ኢሳ ካይድ የሚመራ የልዑካን ቡድን ከፕሬዝዳንቱ ሙሴ ቢሂ አብዲ ቀደም ብሎ ትላንትና አዲስ አበባ ገብቷል። የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ቡድኑንም ተቀብለው አነጋግረዋል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊ ፊና የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ትላንት ሳውዲ አረቢያ ገብተዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፈርሃን ሁለቱን የአሜሪካ ባለስልጣናት ተቀብለው አነጋግረዋል። በውይይታቸው ወቅት በሳውዲ አረቢያና በአሜሪካ መካከል ያለውን ስትራቴጂካዊ ግንኙነትና ሁሉን አቀፍ ትብብርና የጋራ ቅንጅት የሚያስፈልጋቸውን ዘርፎች ማሳደግ በሚቻልባቸው መንገዶች ላይ ተወያይተዋል። ቀጠናዊና ዓለም አቀፋዊ የጋራ ጉዳዮቻቸው ላይም መክረዋል። በአፍሪካ አህጉር ሰላም፣ ደህንነትና መረጋጋትን ለማጠናከር የአፍሪካ ሕዝቦችና ሀገራት እድገትና ብልጽግና ሁለቱ ሀገራት የሚያበረክቱት ሁሉን አቀፍ ጥረት ላይም ተወያይተዋል ተብሏል። በውይይቱ ላይ የሳውዲ ፖለቲካና ኢኮኖሚ ጉዳዮች ምክትል ሚኒስትር አምባሳደር ኢዳል ታቃፊና በሳውዲ አረቢያ የአሜሪካ ኤምባሲ ኃላፊ ማርቲና ስትሮንግ ተገኝተው እንደነበርም ተሰምቷል። ሞሊ ፊና ዴቪድ ሳተርፊልድ በቀጣይ ወደ ሱዳንና ኢትዮጵያ በመምጣት ከፍተኛ ባለስልጣናት ጋር እንደሚወያዩ ይጠበቃል። በተለይም በኢትዮጵያ ጉዳይ ዲፕሎማቶቹ የአየር ድብደባና ሌሎች ግጭቶች እንዲቆሙ፣ በድርድር ላይ የተመሰረተ ተኩስ አቁም እንዲደረግ፣ ሁሉም የፖለቲካ እስረኞች እንዲለቀቁ፣ የሰብአዊ እርዳታ አቅርቦት እንዲመቻችና ለሁሉ አቀፍ ብሔራዊ ውይይት የሚያስፈልጉ ነገሮች እንዲመቻቹ፣ በአሁኑ ወቅት የተከፈተውን የሰላም ዕድል እንዲጠቀሙበት የኢትዮጵያ መንግስት ባለስልጣናትን ያበረታታሉም ነው የተባለው። በህወሓት የሽብር ቡድን ታጣቂዎች በቡድን የመደፈር ጥቃት ለደረሰባት ኢክራም ያሲን የአዲስ አበባ ከተማ አስተዳደር የመኖሪያ ቤትና አቶ በላይነህ ክንዴ የ1 ሚሊዮን ብር ድጋፍ አድርገውላታል። ከንቲባ ወይዘሮ አዳነች አቤቤ በርክክቡ ወቅት እንደተናገሩት ታዳጊዋ ኢክራም ለእኛ ኢትዮጵያዊቷ ማላላ ናት ብለዋል። ኢክራም አካላዊ ጉዳት ቢደርስባትም የውስጥ ጥንካሬዋ ለሌሎች ሴቶች ምሳሌ ነው ብለዋል። በከተማ አስተዳደሩ የሚገኙ ባለሀብቶች እንደ አቶ በላይነህ ክንዴ ያሉትም ለሚያደርጉት ድጋፍ ምስጋና ይገባቸዋል ሲሉ ነው የተናገሩት። የቤት ቁልፍና የ1 ሚሊዮን ብር ድጋፉን ቤተሰቦቿ በተገኙበት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የበላይነህ ክንዴ ግሩፕ መስራችና ባለቤት አቶ በላይነህ ክንዴ አስረክበዋል። ታዳጊዋ ኢክራም ትምህርቷን እስከምትጨርስ ድረስ ድጋፋችን አይለያትም ያሉት አቶ በላይነህ ክንዴ በሽብር ቡድኑ ጉዳት የደረሰባቸውን ሙሉ በሙሉ መርዳት ባይቻልም ለተመረጡ ወገኖቻችን ድጋፍ እያደረጉ እንደሚገኙ አመላክተዋል። እስካሁንም በአማራ ባለሀብቶች ጥምረት ጉዳት ለደረሰባቸውና ጀብድ ለፈጸሙ አራት ቤተሰቦች ድጋፍ መደረጉን ነው የጠቀሱት። በሌላ በኩል አባቱ በጦርነቱ ለተሰዋበት ሕፃን ቢንያም ጌታቸው ሞረዳ በአማራ ባለሀብት ጥምረት የ1 ሚሊዮን ብር ድጋፍ ተደርጎለታል። የአማራ ባለሀብቶች ጥምረት ተወካይ አቶ አለነህ አድማሴ ለመቶ አለቃ ጌታቸው ሞረዳ ልጅ ለሕፃን ቢንያም ጌታቸው ሞረዳ 1 ሚሊዮን ብር አስረክበዋል። ለሕፃን አባብያ ከተማ አስተዳደሩ ከዚህ በፊት የመኖሪያ ቤት መስጠቱ የሚታወስ ነው። የሱዳን ህዝባዊ አመጽ እንደቀጠለ ነው። ተቃውሞ ከሱዳን አልፎም ግብፅንም ከፍተኛ ኪሳራ ላይ እየዳረጋት ይገኛል። ሱዳንን ከግብፅ የሚያገናኘው መንገድ መዘጋቱን ተከትሎ ግብፅ በቀን በሚሊዮን የሚቆጠር ዶላር እየከሰረች ነው ሲል የዘገበው ሸርቅ ቢዝነስ ኒውስ ነው። የወታደራዊ ኃይሉን በመቃወም የተጀመረው ህዝባዊ አመጽ ተቃውሞ ከተጀመረ ሁለተኛ ወሩን ያስቆጠረ ሲሆን ትላንትና ብቻ 8 ወጣቶች ከወታደራዊው አድማ በታኝ ኃይል በተተኮሰ ጥይት ተገለዋል። አመፁ ከተጀመረ ጀምሮ 128 ወጣቶች በወታደሮች መገደላቸውን የሱዳን ዶክተሮች ማህበር አሳውቋል ሲል መረጃውን ያጋራው ሱሌማን አብደላህ ነው። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የአጫጭር መረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ፈጣን መረጃዎችን ማግኘት እንደምትችሉ ለማስታወስ እንወዳለን። ቸር ቆዩን።